ሰላም ናችሁ ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ በአሁኑ ሰዓት ሁሉም ሰው ጭንቀትና ችግር አለበት። ያው ደግሞ በስደት ሀገር ላይ ሆኖ መጨነቅ በጣም ከባድ ነው። በጣም የሚያሳዝን ህይወት ነው። በጣም ሁሉም ነገር ስናየው ስናየው ያልፍልናል ብለን ወጥተን ሊያልፍብን ነው ወገኖቻችን። ያው እንግዲህ በዚች ቪዲዮ አጭር ቪዲዮ የመጣሁት ተሰሚ ያላችሁ፣ ድምጻችሁ የሚሰማ፣ ጩኸታችሁ የሚሰማ ወገኖቻችን የእኛን ጩኸት እንድታደርሱልን፣ የእኛን ድምፅ እንድታደርሱልን ፈልጌ ነው የገባሁት። እኛ ብንጮህ የሚያከብረን፣ እኛ ብንጮህ የሚሰማን፣ እኛ ብንጮህ የሚያዳምጠን ስለሌለን በቃ እናንተ ጩኸታችን እንድታደርሱልን ብለን ነው። ምክንያቱም ከአረብ ሀገር ያለችን ሴት ብትጮህ የሚሰማት የለም፣ ብትደነፋም የሚያዳምጣትም የለም። ተሰሚነት ያላችሁ ወገኖቻችን ግን ጩኸታችን አድርሱልን። የሳውዲ መንግስት ውጡ ብሎናል፣ ልንወጣ ነው። ግን እንዴት ብለን ነው የምንወጣው? በሚዲያ የተለቀቀውና በቴሌቪዥን የሚወራውና እኛ በአካል ሂደን ኤምባሲ ድረስ ሂደን የምናየው ሌላ ነው፣ ልዩነት አለው። ሌላ ኤምባሲ ያለ እንዴ ብለን የምናስብበትም ነው ሁኔታ ላይ ነው ያለ ነው። ምክንያቱም መግለጫው ላይና ያስተላለፈበት ላይ ጠቅላይ ሚኒስትሩ ቀረጽ በነፃ፣ ትኬት በአስተያየት ተደርጎ እስከ 800 እና እስከ 700 ባለው እንደሚከፈል ነው። አሁን ግን ልንቆርጥ ስንሄድ 1800 ብር ተባልነ። የቀረጥም እንዳለው አሻራ ደግሞ 3 ቀን 4 ቀን ተመላልሰን አልደረሰንም። ይህ ሁሉ 7 ወር፣ 6 ወር፣ 8 ወር፣ አመት ስራ አጥተው ተቀምጠው ቤታቸው የዋሉ የዋልንም አለነ። አይደለም ለትኬት ቀርቶ ለዕለት ምግብ እንኳን የምንንቀሳቀስበት የሰራንበትን እዛችሁ ጭርስ ያደረግን ስንቶቻችን ነን? ግን ጩኸታችን የሚያይልንና የሚሰማልን ስላጣን እም ብለን ይዘነው ውስጣችን እየጠበሰን እያቃጠለን ነው ያለው። ሽሮ እንባችን ውስጣችን ድስት ሆኖ ተቃጥሎ ነው ያለው። በዓይናችን እንባችን ይፈላልኝ፣ ውስጣችን ደግሞ በድስት ይቃጠላልኝ። እባካችሁን ድረሱልን ወገኖቻችን፣ ጩኸታችን አሰሙልን። አሁን ለምሳሌ 1800 ብር አንጡ ትኬት ተባለ። ተወዳድረን እንኳን እዚህ እንኳን እጃችን ኑሮ እንኳን መክፈል የማንችለው ኢትዮጵያ ገብተን የምንከፍላችሁ ስጡን ስንላችሁ ሁሉም ሰው ህገወጥ ስለሆነ በህጋዊ ያሉት እንኳን ስንቶቹ ናቸው ጩኸታቸውን የሚሰማቸው አጥተው ያሉ? አረብ ሀገር ያለ ነው። ለምንድን ነው እንደዚህ ምን ጩኸታችን የሚሰማን ያጣንበት ምክንያቱ ምንድን ነው? እስኪ እዩትኝ ከአውሮፓና ከአሜሪካ የሚመጡትና ከአረብ ሀገር የምትመጣ ሴት እንኳን ልዩነት አለ። ለእኛ እንኳን ከአረብ ሀገር የመጣነውን ክብር አይሰጡንም። ለምንድን ነው? ኤምባሲ ትኬት ብለን አሻራ ብለን ስንል በሃይላንድ በምን እየደበደቡ እያባረሩ ነው ያሉትኝ። ምንም አይነት ነገር የሰሩት ነገር የለም፣ የሚሰሩትም ነገር የለም። መጀመሪያ በቴሌቪዥንና በሚዲያ ሲያስተላልፍ ከ800 እስከ 700 እስከ 800 ነው። ዛሬ ለምንድን ነው 1800 የሆነበት ምክንያቱ ምንድን ነው?
አረ ወገኖቻችን ድረሱልን። እኛ ምንም እጃችን ብር የሌለው 7 ወር 8 ወር ተቀምጠን ያለናለን። እንዴት ብለን ነው? የእኛ ብሶት አንሶ ከሀገር ውስጥ ያሉት ወገኖቻችን ተጨንቀው ሊሞቱ ነው። ስልክ አልደውልም ስንል፣ መደወያተን ዝም ስንል እነሱ በጭንቀት ሊፈነዱብን ነው። ምን ይሻላል? መላ ፈልጉልን ወገኖቻችን። ጩኸታችን የምትሰሙ ሰዎች አድርሱልን። የእኛ ጩኸት እንዳይሰማ ይች ነገር ስትመጣ ኔትወርክ ሁሉ ተዘግቷል። ከሀገር ውስጥ እንኳን ተበዳድረው ምን ብለው መዛ እንዳይልኩልን ኔትወርክ ተዘግቷል። በምንድን ነው የምናገኘው? አረ ጩኸታችን አድርሱልን፣ ጩኸታችን አድርሱልን ወገኖቻችን።